ጠቅላይ ሚኒስትር አብይ አህመድ በዩናይትድ አረብ ኤምሬትስ ድል ቀንቷቸዋል። የጠቅላይ ሚኒስትር አብይ አህመድ የዱባይ ቆይታ ምን ይመስላል? በስፋት እንዳስሰዋለን። ታሪካዊው በዱባይ የተካሄደው የሁለት ሀገራት ግንኙነትስ? ዛሬ በኢትዮጵያ ሐውልት የቆመለት የአየር ኃይል ጀግናስ ማን ነው? ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና የተባበሩት አረብ ኤምሬትስ ጦር ምክትል አዛዥ ሼክ መሐመድ ቢን ዛይድ በአቡዳቢ ውይይት አድርገው ነበር። ውይይቱ በትብብር በጋራ ስለሚሰሯቸው ስራዎች እንዲሁም የሁለቱን አገራት ግንኙነት ማጠናከር ላይ ያተኮረ እንደነበር ተዘግቧል። መሪዎቹ በምስራቅ አፍሪካ ሰላም ለማውረድ የሚደረገውን ጥረት ጨምሮ በቀጠናዊና ዓለም አቀፍ ጉዳዮች ላይ ተወያይተዋል። ዶክተር አብይ በኢትዮጵያ ወቅታዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን ሼህ መሐመድ ቢን ዛይድ ለኢትዮጵያ ሕዝብ ሰላም፣ መረጋጋትና አንድነትን ተመኝተዋል። ልማትን ለማሳካት የሕዝቦችን መልካም የወደፊት ተስፋ ለመገንባት የመረጋጋት፣ የሰላም፣ የአብሮ መኖርና የመተሳሰብ ምሰሶች ላይ ጠንካራ መሰረት መገንባት እንደሚያስፈልግ ሀገራቸው ያላትን ጽኑ እምነት ገልጸዋል። ሼህ መሐመድ ቢን ዛይድ የኢትዮጵያ መንግስት የሁቲ አማጽያን በሀገራቸው ላይ የፈጸሙትን ጥቃት በማውገዝ ላሳየው አቋምና ከዩኤኢ ጎን በመሆን አጋርነቱን በመግለጹ አመስግነዋል። በሌላ በኩል እንደ አውሮፓውያን አቆጣጠር በየካቲት ወር በኢትዮጵያ አስተናጋጅነት ለሚካሄደው የአፍሪካ ህብረት የመሪዎች ጉባኤ ስኬትንና መልካም ዕድልን ተመኝተዋል። ዶክተር አብይ በበኩላቸው የተባበሩት አረብ ኤምሬትስ ላላት አቋምና ለኢትዮጵያ ሰላምና መረጋጋት ስለምታደርገው ድጋፍ ምስጋናቸውንና አድናቆታቸውን ገልጸው ለተባበሩት አረብ ኤምሬትስ ቀጣይ እድገትና ልማት ተመኝተዋል። በተጨማሪም የተባበሩት አረብ ኤምሬቶች ከሌሎች ሀገራት ጋር ያላት ግንኙነት በጥበብና ሚዛናዊ በሆነ ዲፕሎማሲ ላይ የተመሰረተና በተለያዩ የዓለም ሀገራት መረጋጋትንና በተለይ በቀውስ ወቅት ሰላምን ለማስፈን ጥረት እያደረገች ያለውን ግንኙነትና የጋራ ችግሮችን ለመፍታት ከሀገራት ጋር ያላትን ትብብር አድንቀዋል። ዶክተር አብይ የተባበሩት አረብ ኤምሬት የጸጥታና የግዛት አንድነቷን ለማስጠበቅ በምትወስዳቸው እርምጃዎች ሁሉ ኢትዮጵያ አጋርነቷን እንደምትገልጽ አረጋግጠዋል። የሽብር ጥቃቱ ለቀጠናው ሰላምና ደህንነት ከፍተኛ ስጋት የሚፈጥር፣ በቀጠናው የሚካሄደውን የሰላም ጥረት የሚያዳክምና ሁሉንም ዓለም አቀፍና ሰብአዊ ደንቦች፣ ሕጎችን የሚጥስ መሆኑንም ገልጸዋል። ትላንትና ወደ ዩናይትድ አረብ ኤምሬትስ ያቀናው ጠቅላይ ሚኒስትር ዶክተር አብይ አህመድ የመሩት የልዑካን ቡድን የመከላከያ ሚኒስትሩ ዶክተር አብርሃም በላይ፣ የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ዳይሬክተር አቶ ተመስገን ጥሩነህ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ፣ የሰላም ሚኒስትር ብናልፍ አንዱዓለም፣ የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አደም ፋራህ፣ የሥራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል የተካተቱበት ነው። የኢፌድሪ የመንግስት ኮሚኒኬሽን በበኩሉ የጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤምሬትስ ጉብኝት የሁለቱ ሀገራት ግንኙነት ይበልጥ በሚጠናከርበት ጉዳዮች ላይና በቀጣይ በተለያዩ መስኮች የሁለቱ ሀገራት ዘላቂ ጥቅም በሚረጋገጥበት ሁኔታ ላይ ለመምከር ያለመ መሆኑን አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከመሩት የልዑካን ቡድኑ ጋር ወደ ስፍራው የተጓዙት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የጠቅላይ ሚኒስትር አብይ አህመድ የተባበሩት አረብ ኤምሬትስ ጉብኝት የሁለቱ ሀገራት ግንኙነት በሚጠናከርበት ጉዳዮች ላይና በቀጣይ በተለያዩ መስኮች የሁለቱ ሀገራት ዘላቂ ጥቅም በሚረጋገጥበት ሁኔታ ላይ ለመወያየት እንዲሁም የሁለቱ ሀገሮች ግንኙነትና ትብብር አሁን ካለበት ደረጃ ወደ ተሻለ ደረጃ በሚሸጋገርበት ሁኔታ ላይ ለመምከር ያለመ መሆኑን ተናግረዋል። ባለፉት 3ና 4 ዓመታት የተባበሩት አረብ ኤምሬቶችና የኢትዮጵያ ግንኙነት እያደገ የመጣና ሁሉን አቀፍ መሆኑን የገለጹት ሚኒስትሩ ኢትዮጵያ ችግር ውስጥ በነበረችበት ወቅት ችግሩን እንድታልፍ የተባበሩት አረብ ኤምሬትስ ያደረገችው ድጋፍ ከፍተኛ ነበር ብለዋል። በዚህም ጠቅላይ ሚኒስትር አብይ ከአቡዳቢ ዘውዳዊ ልዑልና የተባበሩት አረብ ኤምሬቶች መከላከያ ሰራዊት ምክትል ጠቅላይ አዛዥ መሐመድ ቢን ዛይድ አልናህያን ጋር በተወያዩበት ወቅት ምስጋና አቅርበዋል ሲሉ ነው የገለጹት። የአቡዳቢ ዘውዳዊ ልዑሉ መሐመድ ቢን ዛይድ አልነህያን በበኩላቸው ኢትዮጵያ ከችግሮቿ ወጥታ ወደ ሰላማዊ ሁኔታ መመለሷ እንዳስደሰታቸው ገልጸዋል ነው ያሉት ሚኒስትሩ። የሁለቱ ሀገራት ግንኙነት ወደ ስትራቴጂካዊ ግንኙነት እንዲሸጋገር ምኞታቸውን የገለጹት መሐመድ ቢን ዛይድ አልነህያን ለዚህም አበክረው እንደሚሰሩ ተናግረዋል። የሁለቱ ሀገራት ግንኙነትም የበለጠ መጠናከር እንዳለበት በውይይቱ ማንሳታቸውን ዶክተር ለገሰ ገልጸዋል። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ የተመራው ልዑክ የዱባይ ዓለም አቀፍ ኤክስፖን የጎበኘ ሲሆን ጉብኝቱ መሰል ኤክስፖ ሲዘጋጅ ምን ላይ ትኩረት ማድረግ እንደሚገባን ከሌሎች ለመማር ያለመ መሆኑን ተናግረዋል። በእስካሁኑ ቆይታም ከ500 ሺህ በላይ ሰዎች ኢትዮጵያ ይዛ የቀረበችውን ተመልክተዋል፣ በሱም ተደመዋል ነው ያሉት ሚኒስትሩ። ኤክስፖ ኢትዮጵያ ራሷን ለዓለም ያሳየችበት መሆኑንም ዶክተር ለገሰ አመላክተዋል። በተባበሩት አረብ ኤምሬቶች የኢትዮጵያ አምባሳደር ሱሌማን ደደፎ በበኩላቸው የሁለቱ ሀገራት ግንኙነት የቆየ መሆኑን ገልጸው ነገር ግን ግንኙነቱ እየጠነከረ የመጣው ባለፉት ጥቂት ዓመታት መሆኑን አስረድተዋል። ግንኙነቱም ዘርፈ ብዙ መሆኑን ያነሱት አምባሳደር ሱሌማን የሁለትዮሽ ግንኙነት የሕዝብን ተጠቃሚነት መፍጠር መቻሉንም ተናግረዋል። ታሪካዊ ነው የተባለው ጉብኝት ዩናይትድ አረብ ኤምሬት ውስጥ እየተካሄደ ነው። ዛሬ የእስራኤል ፕሬዝዳንት አይዛክ ሄርዞግ የተባበሩት አረብ ኤምሬትስ ገብተዋል። ዩናይትድ አረብ ኤምሬትስ ሲደርሱም እጅግ የሞቀ አቀባበል እንደተደረገላቸው ነው ለማወቅ የተቻለው። ታሪካዊ ነው የተባለው የሰላም ጉብኝት እያካሄዱ ነውም ተብሏል። ፕሬዝዳንቱ በሼክ መሐመድ ቢን ዛይድ የተጋበዙ የመጀመሪያው የእስራኤል ፕሬዝዳንት መሆናቸውም ተገልጿል። የእስራኤሉ ፕሬዝዳንት ሼክ መሐመድ ቢን ዛይድ በቤተ መንግስታቸው ላደረጉላቸው አቀባበልና መስተንግዶ አመስግነው መካከለኛው ምስራቅ አዲስ ዘመን ውስጥ ገብቷል ሲሉ ተናግረዋል። ለዚህም ልዑሉና ሌሎች መሪዎች ግንኙነታቸውን መደበኛ ለማድረግ ላደረጉት ጥበባዊና ደፋር ውሳኔ አመስግነዋል። በሼህ መሐመድ ቢን ዛይድና አይዛክ ሄርዞግ መካከል የሁለቱን አገራት ግንኙነት ማጠናከር ላይ ባተኮሩ በተለያዩ ጉዳዮች ላይ ምክክር መደረጉ ተሰምቷል። በእስራኤል የአሜሪካ አምባሳደር ቶም ኒድስ ጉብኝቱን በተመለከተ ፕሬዝዳንት አይዛክ ሄርዞግ ወደ ተባበሩት አረብ ኤምሬትስ ላደረጉት ታሪካዊ ጉብኝት እንኳን ደስ አሎት፣ ዲፕሎማሲ ይህንን ይመስላል ሲሉ ተናግረዋል። ባለፉት ቀናት የተባበሩት አረብ ኤምሬትስ የኢትዮጵያን ጠቅላይ ሚኒስትርና ከፍተኛ ባለስልጣናት፣ የግብፅ ፕሬዝዳንትን እንዲሁም የእስራኤል ፕሬዝዳንትን በሀገሯ ተቀብላ አስተናግዳለች። ሀገሪቱ በቅድሚያ ያስተናገደችው የግብፅን ፕሬዝዳንት አብዱልፈታህ አልሲሲን ሲሆን በመቀጠል ደግሞ የኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ አህመድን ነው። ዛሬ ደግሞ የእስራኤልን ፕሬዝዳንት አይዛክ ሄርዞግን ተቀብላለች። ከሁሉም መሪዎችና ባለስልጣናት ጋር ሼህ መሐመድ ቢን ዛይድ በተለያዩ ጉዳዮች ዙሪያ መክረዋል። የዛሬው የእስራኤሉ ፕሬዝዳንት ጉብኝት ግን ታሪካዊ መሆኑ ተነግሯል። ከዚህ ቀደም ሼህ መሐመድ ቢን ዛይድ ወደ አዲስ አበባ በመጡ ጊዜ ጠቅላይ ሚኒስትር አብይ አህመድ ለምን ከእስራኤል ጋር ሰላም አታወርዱም ሲሉ መጠየቃቸውም አይዘነጋም። ኮሎኔል በዛብህ ጴጥሮስ በኢትዮጵያ አየር ኃይል ታሪክ ውስጥ በብዙዎች ዘንድ የብሔራዊ ጀግና ተምሳሌት ተደርገው ይቆጠራሉ። በተለይም በ1969 ዓ.ም በተካሄደው የኢትዮ ሶማሊያ ጦርነት ሚግ 23 ጀት በማብረርና ሞቃዲሾ ድረስ በመዝለቅ በዚያድ ባሬ ወታደራዊ ጦር ሰፈር ላይ ያደረሱት ተደጋጋሚ ጥቃት ዛሬም ድረስ ይነገርላቸዋል። በ1977 ከኤርትራ ሻዕቢያ ኃይሎች ጋር በነበረ ውጊያ በናቅፋ ግንባር አውሮፕላኑ ተመቶ ወደቀ። በኋላም በሻዕቢያ እጅ ገቡ፣ ታስረውም ቆዩ። በ1983 ከ7 ዓመት በኋላ ግን ከእስር ተፈቱ። በኋላም ኢትዮጵያና ኤርትራ በባድመ ድንበር ውዝግብ ምክንያት ወደ ጦርነት በገቡበት ወቅት ኮሎኔሉ ለሀገር ክብር በድጋሚ ሻዕቢያን ለመደምሰስ ዘመቱ። ግን ኮሎኔሉ ሲያበሩት የነበረው ጀት ተመትቶ መውደቁን ተከትሎ በምርኮ በኤርትራ ወታደሮች እጅ ከገቡ በኋላ እስከ ዛሬ ከምናልባት በስተቀር ስለ እሳቸው እውነተኛ መረጃዎችን ማግኘት አልተቻለም። ኮሎኔል በዛብህ ጴጥሮስ ለሀገራቸው በኢትዮጵያ ሶማሊያ ጦርነትም ሆነ ከሻቢያ ጋር በተደረገው ጦርነት የሰሯቸው የጀብድ ታሪኮች በርካታ እንደሆኑ ይነገርላቸዋል። ኮሎኔሉ ዛሬ በሆሳዕና ከተማም የመታሰቢያ ሐውልት ቆሞላቸዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።